ደህና ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬ ደግሞ ወደ kitchen ጎራ ብያለሁኝ። የምሰራው የሱፍ ፍትፍት ነው። ከሱፍ መጠጥ ጋር አብሬ ሁለት ነገር ነው የምሰራው። እንግዲህ ግብአቶቼ እዚህ ጋር አሉ፣ አብረን እንቃኛቸዋለን። ለቻናሌ አዲስ የሆናችሁ ሰዎች like፣ subscribe እና share ማድረግን አትርሱ። እንዲሁም የደውል ምልክቷን መጫን አትርሱ። የምለቃቸው ቪዲዮዎች ቀጥታ ወደ እናንተ እንዲደርሷችሁ። ቪዲዮን የምትመለከቱ ሰዎች ደግሞ ከወደዳችሁት like ማድረግ አትርሱ እላለሁኝ። አሁን ወደ ግብአቶች ፈልጉን ነገሮች ቲማቲም አለኝ። አንድ ቃሪያ ነው የምጠቀመው። ሩብ ወይ ግማሽ የቀይ ሽንኩርት እጠቀማለሁ። እዚህ ጋር ሱፊ አለ። እንዲሁም ጨውና black pepper፣ ትንሽ ሚጥሚጣ እጠቀማለሁ ማለት ነው። አሁን ውሃዬን ጥጃለሁ። እዚህ ጋር ሱፌን እጨምራለሁ። ሱፉን አጥቤዋለሁኝ። እንግዲህ ሁላችሁ ለመቀቀል ወደ ድስቱ እንጨምራለን። ከበሰለ በኋላ እንደገና ሽንኩርቴን ቃሪያን ከትፌ ደግሞ ተመልሰን አብረን እናያለን ማለት ነው። ሱፉ በስሏል። Like 10 ደቂቃ ያህል አቆይቼዋለሁኝ። ስንሞክረው ራሱ እንደዚህ በጥርሳችን ቶሎ ፍርክሽ ማለት ባህሪ ሲኖረው በስሏል። Gray መሆን አለበት። አሁን አጠለውና እፈጨዋለሁ ማለት ነው። መፍጫዬ ላይ አድርጌዋለሁ። ትንሽ ውሃ አድርጌበታለሁ። እያየሁኝ ጨምራለሁ። አሁን እንግዲህ እፈጨዋለሁ ማለት ነው። ድምፁ እንዳይረብሻችሁ ፈጭቼ አያችላችሁ ፈጭቼዋለሁኝ። ውሃ ጨምሬ ነው እንግዲህ እህሉን እያየን እንደገና እንደገና መፍጨት እንችላለን። ወፍራም ነው ለነገሩ። አጠለውና ደግሞ አሳያችኋለሁ። ላችሁ እናጠለዋለን። ቆንጆ ወተት መስሏል። More ውሃ ይፈልጋል። ይኸውላችሁ texture ኡ ይሄን ይመስላል። ቆንጆ ነው የሆነ። አሁን ለእኔ ለምፈተፍትበት እዚህ ሳህኔ ላይ አደርጋለሁኝ። ይሄን ደግሞ ፍሪጅ ውስጥ ጨምረዋለሁ ማለት ነው እንዲቀዘቅዝ። ቲማቲሜን አጥቤ ቃሪያንም አጥቤ ነው ያዘጋጀሁት። እንግዲህ ስንከትፍ በምንፈልገው አይነት style ነው። እኔ ትንሽ ደቀቅ አድርጌ ነው የማደርገው። እዚህ አድርጌ ይሄን ያህል ከትፍ ያለውኝ ጨምረዋለሁ እዚህ ውስጥ። እንግዲህ የማይፈልግ ሰውም ቲማቲም መጨመር የለበትም። በሽንኩርትና በቃሪያ መሆን ይችላል። ይህን ያህል አስቀርቻለሁ እኔ ከኔ ላይ እንዳይበዛብኝ ብዬ። ከዛ ሚጥሚጣ አደርጋለሁ እኔ። ማድረግ የማይፈልግ ደግሞ መተው ይችላል። ብዙ አይደለም፣ ይበቃኛል። ትንሽ ጨው እንደ ጣዕማችን እንደ ቤተሰቡ፣ እንዲሁም ትንሽ black pepper አድርጌያለሁኝ። Wow፣ ይኸውላችሁ እንዴት ያምራል! ቆንጆ ሆኗል። ጨውን እንቀምሳለን። Wow፣ ትንሽ ጨው ያስፈልገኛል። እንዴት ይጣፍጣል! ፍትፍት ስለሆነ ትንሽ ጨው ጠቃ ሲያደርግ ቆንጆ ነው። ይመስላል። እንጀራችንን ስንፈተፍተው ትልልቅ አድርገን ነው እንግዲህ ጣል ጣል የምናደርገው እንጂ ትንንሽ ካደረግነው መልኩ አያምርም። እና ፈትፍቼ ደግሞ ተመልሼ ያሳያችኋላችሁ። መድረቅ የለበትም። ከደረቀም ደግሞ ውሃው ስላለን ውሃውን ከላይ ማድረግ እንችላለን። Still juice ኡ አለ ይኸውላችሁ ከታች። ሲደርቅ አይጣፍጥም። እየቆየም ሲሄድ የመድረቅ ባህሪ ስላለው እንደዚህ አድርገን ቆንጆ አድርገን መመገብ እንችላለን። ሱፍ ሆድ ያለሰልሳል። ቆንጆ ምግብ ነው፣ የሚጣፍጥ ነው። እና አስተካክለን ደግሞ አብረን እናየዋለን። Okay፣ ይኸውላችሁ የሱፍ ውሃ የሚጠጣ ነው። ይሄ በጣም ቆንጆ ነው። በጣም በጣም ጊዜ ይሄን ያህል ይበቃኛል። ስኳር የሚፈልግ ሰው በስኳር ይችላል። እኔ ግን በማር ጠጣለሁኝ። ማርም ደግሞ እንደ እናንተ እንደ taste ኣችሁ ነው። Wow፣ ይሄ ቆንጆ መጠጥ ነው። ቀዝቅዞ ሲያድር ልዩ ልዩ ነው። በቃ በጣም ጣፋጭ ነው። Wow!
እንዴት አድርጎ እንደሚያምር! ከማር ጋር ደግሞ ቆንጆ ነው። ማር ቆንጆ ንጹህ ማር ከተገኘ ለጤና ጥሩ ነው። ላችሁ ይሄን ይመስላል። ቀምሼ ደግሞ አሳያችኋለሁ ማለት ነው። Okay፣ እንግዲህ ተመልካቾቼ ምግቤን አዘጋጅቼ ጨርሻለሁ። በአማረ መልኩ ቀምሰን ደግሞ አብረን ናችሁ እንዴት እንደሚያምር አሁን ደግሞ ቀምሼ አሳያችኋለሁኝ። ይህ መጠጤ ደግሞ ያላችሁ አሰይ እንዴት ቆንጆ ነው። በተለይ ደግሞ በጣም ሲቀዘቅዝ overnight ሲሆን በጣም ጣፋጭ ነገር ነው። ቆንጆ ምግብ ነው። ይሄ ድሮ በሀገራችን እኔ እናቴ ቤት ውስጥ የምታዘጋጀው ነው እና እኔ ቤት ያለውን ነገር share ላርጋችሁ ብዬ ነው። ይህን ይመስል ነበር የዛሬ ውሎዬ እና እያንዳንዳችሁ በእኔ style ሞክሩት። ይጣፍጣል። ቆንጆ ነው። በጣም ጣፋጭ ነው። ለስላሳ ነው። ቀላል ነው። እንግዲህ አብራችሁኝ እስካሁን ከኔ ጋር ስለነበራችሁ እጅግ እጅግ አድርጌ አመሰግናለሁኝ። መልካም ቀን ይሁንልን ለሁላችንም። አገራችንን ሰላም ያድርግልን። በምህረት እጇ እግዚአብሔር ይዳሳት። እኛም በያለንበት ሰላም እንሁን፣ ጸሎት እናድርግ። እንግዲህ subscribe፣ like፣ share አድርጉኝ። አመሰግናለሁ። ሉና ነኝ ከ kitchen ኤ ጋር። በድጋሚ ሰላም ዋሉልኝ።